እዚህ ጋር ደግሞ ጠላውን እንደምታዩ ነው ተመልካቾቼ። ያው እንግዲህ ማሂ በጣም የሚገርም ጠላ በጣም።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እንዴት ዋላችሁ? እኛ አለን እግዚአብሔር ይመስገን። እንግዲህ እንኳን ለቅድስት ኪዳነ ምሕረት በዓል በሰላም አደረሳችሁ አደረሰን። ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። እዚህ ጋር እንደምታዩት እንግዲህ የማማን እያከበርንላት ነው፣ እያስመረቅናት ነው የምንገኘው ተመልካቾቼ። እንግዲህ እንደምታውቁት በተለይ እኛ አካባቢ የቡሄ በዓል ያለው ሃይማኖታዊ መልእክት፣ ከባህሉ ጋር ያለው ትስስር በጣም የሚገርም ነውና ተመልካቾቼ ሁላችሁም እንግዲህ በዚህ መንገድ ዳቦ መጥቶላችሁ ልብስ ተገዝቶላችሁ ያሳለፋችሁት ጊዜ ትዝ ይላችኋል የሚል እምነት አለኝ። ተመልካቾቼ እዚህ ጋር እንደምታዩት ማማ ዳቦ ከዛ ደግሞ ልብስ ተገዝቶላት ክርስትና እናቷ እንግዲህ አጋጣሚ የማሂ የልጅነት ጓደኛዋ ነበረች። እንደምታዩት በጦርነቱ ምክንያት እንደገና ደግሞ በቦታው ርቀት እመጣለሁ ብላ አስባ በጣም እመጣለሁ ብላ አስቸግራን ነበር። እኛ ደግሞ እንዳትመጣ፣ ምክንያቱም አንደኛ 570 ኪሎ ሜትር ቆቦ አዲስ አበባ መጥታ አስቡት እንግዲህ በጣም ከባድ ነው፣ አድካሚ ነው። ከዛ ላይ ደግሞ የጦርነቱ ሁኔታ ምንም የተረጋጋ ሁኔታ ስለሌለ የእሷን መምጣት እኛ አልፈለግንም ነበር። ስለዚህ ከስንት ጭቅጭቅ በኋላ አሳምነናት፣ ከክርክር በኋላ አሳምነናት እያንዳንዱ ነገር አስረድተናት እሷ አልመጣችም። ግን የማማን የሚያስፈልጋትን የዳቦ፣ የልብስ፣ የሁሉንም ነገር ልካ በዚህ መልኩ ማማን ድምቅ አድርገናት እያከበርንላት ነው የምንገኘው። እንደምታዩት እዚህ ጋር ቤተሰብ ጎረቤት ሁሉ ተጠርቶ ማማን እያከበርንላት ነው ያለ ነው። በነገራችን ላይ የቡሄ በዓል ሲነሳ ሁሉም ሰው ትዝታ አለበት በልጅነቱ፣ እርግጠኛ ነኝ። እስኪ ሁላችሁም comment ላይ ትዝታችሁን በምን አይነት ሁኔታ እንዳሳለፋችሁ ጻፉልኝ። እኔ ግን በጣም የሚያስቅና የሚያስገርም ገጠመኝ አድርጌ አውቃለሁ። እንደምታውቁት ተመልካቾቼ ራያ አካባቢ ትንሽ ባህሉም ትንሽ ደመቅ ብሎ የመታየት አቅም አለው እና እኔ የማስታውሰው በጣም ሕፃን ሁኜ ልብስ ክርስትና አባቴ አምጥቶልኝ እንደውም አስታውሳለሁ የተሰጠኝን ልብስ እሳት ውስጥ አስገብቼው አውቃለሁ። እና ሁሉም ሰው አሁን ቤተሰብ ያን እያስታወሰ ታዴ እኮ እንዲህ አድርጎ ነበር እያሉ በጣም ይስቃሉ። ድረስ አሁን ያው ቡሄ በመጣ ቁጥር የኔ ልብስ ማቃጠል በጣም ሁሉም ሰው ትዝ ይለዋል እና በጣም ነው የሚስቁት፣ በጣም ነው የሚዝናኑ ተመልካቾቼ። ያው ሕፃን ስትሆኑ ታውቃላችሁ እንግዲህ በምን አይነት ሁኔታ እንደምታልፉ ማገናዘብ ስለሌለ ያው ነፍስ እስከምናውቅ ድረስ በቃ በጣም ነበር እኔ ራሱ በፍቅር በጣም ደስ ብሎኝ የምጠብቀው በዓል የቡሄ በዓል ነበር። በጣም ይገርመኛል። ራያ ላይ የሚደመቅበት የሚከበርበት ሁኔታ በጣም አስገራሚና የሚያስደስት ነው። የጅራፍ ጨዋታ፣ ከዛ ደግሞ ሴቶቹ ሶለል ሲሉ ምናምን ብቻ ወደኋላ ነፍሴን በጣም ይጎትታታል። በጣም ከሚያስደስቱኝ በዓላቶች መካከል አንደኛው ቡሄ ነው እና ማረሳው በቃ ክርስትና አባቱ ያመጣልኝን ልብስ እንደዛ እሳት ውስጥ አስገብቼው አውቃለሁ። እና ራያ አካባቢም ብቻ ሳይሆን ራያ አካባቢ by the way የሌሎቹ በዓሎች በምን አይነት በሌሎቹ አካባቢዎች በምን አይነት ሁኔታ እንትን እንደሚከበር አላውቅም detail በዝርዝር። እኛ አካባቢ ግን ቢያንስ አንድ ሕፃን ልጅ ክርስትና እናቱ ክርስትና ካነሳችበት ጊዜ ጀምሮ ለአራት ጊዜ ለአምስት ጊዜ ዳቦ ሊመጣ ይችላል። እንደገና ደግሞ ትልቅ ሆነንም ልብስ የሚመጣበት አጋጣሚ አለና እኔ ራሱ በጣም ትልቅ ሆኜ አራት ጊዜ ነው አምስት ጊዜ ዳቦ መጥቶልኝ ልብስ መጥቶልኝ ይሄን ከጨረስኩ በኋላ በየአመቱ ልብስ ብቻ ያመጣልኝ ነበርና በቃ የክርስትና ልጅና የክርስትና አባት ትስስሩ ራያ ላይ በጣም ይገርመኛልና ባህሉ ያለው ሁኔታ ብቻ በጣም ደስ የሚል እና ሁሉም ሰው በቃ ሊረካበት የሚችል ባህል ነውና በቃ በጣም ይገርመኛል አሁን ላይ ሆኜ ሳስበው። እዚህ ጋር ደግሞ እንደምታዩት ተመልካቾቼ እንግዲህ እንደምታዩት ጠላው ማሂ ጠላ ጠምቃ ቦምብ የሆነ ጠላ ነው ታውቃላችሁ። እኔ ደግሞ ጠላ በጣም ነው የምወደው። በነገራችን ላይ እኔ በህይወቴ በጣም የምወደው ነገር ቢኖር ጠላ ነው። በጣም በጣም ታውቃላችሁ። ደግሞ እንግዲህ ራያ አካባቢ ጠላ ማለት እንግዲህ ያው ምን ልበላችሁ በጣም የመጀመሪያው እንግድነት ሂዳችሁ የሚቀርብላችሁ ነገር ጠላ ነው። እና በጣም ምርጥ ጠላ ነበር ማሂ እንትን ያለችው የጠመቀችው። እዚህ ጋር ደግሞ እንግዲህ ሌላኛው ነገር ደግሞ ዳቦ ነው። ዳቦ ደግሞ በጣም እወዳለሁ እና በጣም የሚገርም ዳቦ ነበር ማሂ የደፋችው፣ በጣም የሚጣፍጥ በጣም የሚገርም እንደምታዩት ደግሞ ቡና ዳቦ ከሰጠችን፣ ጠላ ከቀዳችልን በኋላ ቡና ጎረቤቶቿን ለማስተናገድ ቡና አፍልታ እንደምታዩት እዚህ ጋር ተፍ ተፍ እያለች ነው። እንደምታዩት የኔ ሚስት አምሮባታል። እስኪ ሀሳብ comment አስቀምጡልኝ። እንግዲህ ለእኔ ግን በጣም አምሮባታል እንደምታዩት ተመልካቾቼ። እሷን ብቻ ሳይሆን ማማም በጣም ዘንጣለች፣ በጣም ቆንጆ ሆናለች፣ በጣም አምሮባታል። ሲ ደግሞ ለክርስትና እናቷ ደግሞ ፎቶዋን ሁሉን ነገር ደስ ያላት፣ በጣም ነው ያመሰገነችው። በአካል ባልገኝም ያረጋችሁት ነገር በጣም ደስ ስላለኝ በጣም ነው ከልቤ የማመሰግናችሁ ምናምን አለች። እንደምታዩት እዚህ ጋር ያው ceremony በጣም ድባቡ ደስ ይላል። የእጣኑ ሽታ፣ የጭሱ ሽታ በጣም ይገርመኛል። እና የወሎ ጭስ ታውቃላችሁ መቼም ወደ ክፍለ ሀገር ስትሄዱ የወሎ ጭስ እንድታመጣልን ያልተባለ ሰው ይኖራል ብዬ አላስብም። የወሎ ጭስ በጣም ተወዳጅ ነው። እኛ ደግሞ ከዛ ነበር ይዘን የመጣ ነው እና ደስ የሚል ጭስ ነበረ የወሎ ጭስ። ተመልካቾች እናንተም እንደምታውቁት መቼም ክፍለ ሀገር ሄዳችሁ ጭስ የተለያየ ነገር ሳትሸምቱ ተመልሳችሁ ይሆናል ብዬ አላስብም። ቡሄ በዓል ሲመጣ ደግሞ ትዝ የሚለኝ ሌላኛው ነገር ተመልካቾቼ፣ ልክ ክረምት ላይ በዓሉ ሲመጣ ጓደኞቻችን እንከፋፈልና ለምሳሌ አንድ የማስታውሰው እኔ ጓደኞቼ ብዛታችን ወደ 20 እንሆናለን። ግን 20ያችን ሁላችንም አንድ ጊዜ አይደለም እየዞርን ገንዘብ ስንለምን የነበር ነው። አንዳንዴ ሕፃንም ሆናችሁ ተንኮለኛ የምትሆኑበት አጋጣሚ ያለና ምን እናደርጋለን መሰላችሁ? 20 ከሆን በኋላ 20ውም ልጆች አንዴ አይደለም በየመንደሩ በየቤቱ እየገባን ብር የምንለምነው። እና ምንድነው የምናደርገው? 20ዎቻችን ለሶስት እንከፋፈላለን። ተመልካቾች አስቡት እንግዲህ ተንኮል ማለት ነው። 20 ሲካፈል ለሶስት እንግዲህ አስቡት። እዛ በሶስት group በሶስት team በየመንደሩ ብር እየገባን እንትን እንላለን፣ እንሰበስባለን። በየመንደሩ እየገባን ብር እንሰበስባለን። እና አስቡት እንግዲህ አንደኛው group ከገባበት፣ አንደኛው group የሆነ ቤት አንደኛው group ከገባ በኋላ እኛ ደግሞ እዛው ቤት መልሰን እንገባለን። እንዴ አሁን ሰጥተን የለ እንዴ? ኧረ እኛ ሌላ ነን፣ ከአሁን በፊት የሰጣችኋቸው ሌሎች ናቸው ብለን እንሸመጥጥና ሶስቱም group አንድ ቤት ላይ በሰዓታት ልዩነት ሂዶ ብር ይቀበላል። እና ይሄ ከማረሳቸው የልጅነት ተንኮሎች አንደኛው ነው። ከዛ በኋላ ሶስቱም group የተለያየ ቤት ገብቶ ብር ሲሰበስብ አስቡት እንግዲህ በጣም ብዙ ብር ሰብስበን ነበር ስንካፈል የነበረው። እና እማረሳው ደግሞ ወላጆቻችን ይህን ተንኮላችንን ያውቃሉ። ማን የማን ጓደኛ እንደሆነ፣ ማን የማን ሚዜ እንደሆነ ስለሚያውቁ ያው ውስጣቸው እያወቀ ሶስቱም group እዛ ቤት ቢገባም ያው የብሩ መጠን ከፍና ዘቅ ቢልም እንሰጣለን ዞሮ ዞሮ። እና ቤተሰብ ስቆ ምናምን መርቆ ነበርና ከቤታቸው የሚያስወጡንና አንደኛው ማረሳው ይሄ ነው። ሁለተኛው ነገር ከቡሄ በዓላቶች ማረሳው ይሄ በራያ አካባቢ በተለይ ወደ ገጠሩ ወጣ ስትሉ በጣም የሚገርም ልማድ ነው ያለው እና የሚጠቅሙ የማይጠቅሙ ልማዶች አሉ። ለምሳሌ በጣም ቢያስደስተኝም ግን ከማይጠቅሙ ልማዶች መካከል አንደኛው ይሄ ጅራፍ ግርፊያ የሚባል ባህል ነበረ እና እሱ ባህል በጣም ይገርመኛል። ባህል ብቻ ሳይሆን ሃይማኖታዊ ትውፊት አለው። በነገራችን ላይ ግርፊያው በራሱ ይሄ ጅራፍ ጩኸት መነሻው ከበዓሉ መልእክት ጋር ከሃይማኖታችን ያለው ትስስር በጣም ይገርመኛል። እና እሱ የአንድ ጎሳ ጓደኛና የአንድ group ሰዎች በተለያዩ በተቃራኒ ቦታ ይቆሙና ጅራፍ ግርፊያ የምንደባደብበት ጊዜ ነበረ። በ group መካከልም ብቻ ሳይሆን ለምሳሌ አንዱ ቀበሌ ከሌላኛው ቀበሌ ጋር፣ ገጠር አካባቢ ላይ አንዱ ቀበሌ ከሌላኛው ቀበሌ ጋር እንሰበሰብና የጅራፍ ግርፊያ እናካሄድ ነበረ። እንግዲህ ተመልካቾቼ ያው የአይን አምላክ ፈጣሪ እየጠበቀን ነው እንጂ አይናችን እንግዲህ በጣም ስስ ነገር ነውና እንኳን በጅራፍ ተመትቶ እንዲህ በጣታችን ራሱ ትንሽዬ ነገር ከነካው በተፈጥሯችን ስስ ነው አይናችን እና ችግር መቋቋም አይችልም። የመጥፋት እድሉ በጣም ከፍተኛ ነው እና ግን ብዙ ጊዜ ያኔ በጣም ሰው እየደማ በጅራፍ እየተደባደብን ጓደኛ ከጓደኛ፣ ቀበሌ ከቀበሌ፣ ግን ያንድም ሰው አይን ጠፍቶ አያውቅምና በጣም ይገርመኛል። ታውቃላችሁ የአይን አምላክ ይባላል እንደ ባህል እንደ አስተሳሰብ እና እግዚአብሔር በጣም ስለሚጠብቀን ስለሚያግዘን ያው ከጓደኞቻችን መካከል እኔ በማውቀው የአንድም ሰው አይን ተጎድቶ አያውቅምና ግን ከልጅነት ትዝታዎቼ ይሄ የጅራፉ ግርፊያ፣ ድብድቡ፣ ከዛ ደግሞ ያው ሆያ ሆዬ ስንል በየቤቱ ስንገባ ተንኮላችን ከብዙ ቦታ ክፍልፍል ብለን ብር የምንሰበስብበት መንገድ፣ የምንካፈልበት መንገድ እያንዳንዱ ነገር ይገርመኛልና እና አሁን ያኔ ወደ ኋላ ዙሬ ሳስብ አብዛኛዎቹ ጓደኞቻችን ግማሾቹ አረብ ሀገር፣ ግማሾቹ ያው በህይወት የሌሉም አሉ። በቃ ብትንትን ብለን አሁን ታውቃላችሁ የልጅነት ጓደኛችሁን አሁን ማግኘት በጣም ከባድ ነው። ያው የታደለ ካልሆነ ማንም ሰው የልጅነት ጓደኛው ጋር ከስንት አንድ ካልሆነ በቀር አብሮ የሚኖር የለምና ሁላችንም አሁን ያኔ አንድ ላይ ብንኖርም አሁን ላይ ግን ሁሉም ሰው ተበታትኖ የጨው ዘር ሆኖ ነው የሚኖረው። ያው ህይወት ነው ታውቃላችሁ። በህይወት አሰራር ማንም ሰው እስከ መጨረሻው ጓደኝነት አብሮ ላይቀጥል ይችላል። ልጅነት ጓደኛ ሁሉም በየኑሮ ብትንትን ብሎ ነውና የሚኖረው። አሁን እንደው ጥቂቶች ብቻ ናቸው አሁን የኔ ጓደኞች ያሉትና ሌሎቹ ውጭ ሀገር በተለያየ ስራ ቦታ በጣም ተበታትነን ነው የምንኖረውና ግን ቡሄ በመጣ ጊዜ ሁሉም ሰው የሁሉም ሰው አእምሮ ወደኋላ back አድርጎ ልጅነቱን ያስታውሳልና በጣም ይገርመኛል ወደኋላ ዞሮ ሳስበው የቡሄ በዓልና ያ ነው። እና አሁን የማማን በዓል የማማን እያስመረቅን ትዝ የሚለኝ ያሳለፍኩት የልጅነት ጊዜ ጨዋታው፣ እያንዳንዱ እንቅስቃሴ ነውና በጣም ይገርመኛል። እግዚአብሔር ይመስገን ያ ሁሉ አልፎ እንግዲህ እድሜ ሰጥቶን እስከዚች ሰዓትና ደቂቃ ፈጣሪ ስላደረሰን ከልብ እናመሰግነዋለን። ተመልካቾቼ እንግዲህ እንደምታውቁት እናንተም የኔም ብቻ ሳይሆን እናንተም ተመልካቾቼ የተለያየ ትዝታ የተለያየ ገጠመኝ ይኖራችኋል። ታሪካችሁን፣ ያጋጠማችሁን ነገር፣ በልጅነታችሁ ያሳለፋችሁበትን ሁኔታ ምናምን እያንዳንዱ ነገር ሁሉም ሰው የተለየ ክስተት አለውና ተመልካቾቼ እሱንም እስኪ comment ላይ ያስቀምጡልኝ። ተመልካቾቼ እንግዲህ ማማን ለወግ ለማዕረግ ድረሺ፣ ፈጣሪ ይባርክሽ፣ እናትና አባትሽን የምታገለግይ ሁኚ ብላችሁ መርቁልኝ ተመልካቾቼ። የእናንተ ምርቃን ትልቅ value አለው። በነገራችን ላይ በምርቃን አምናለሁ። ከአንደበት ሁለት ነገር ይወጣል፣ መርገምና ምርቃን ማለት ነው። እና ስለዚህ በምርቃን አምናለሁ፣ በአባቶች ምርቃን አምናለሁ ተመልካቾቼ። ስለዚህ እናንተ ምርቃን ያስፈልገኛል። ማማን መርቋት comment ላይ። ለዚህ ቪዲዮ አዲስ የሆናችሁ ሰዎች subscribe፣ share ማሂ and ታዴ YouTube channel ን።
እዚህ ጋር ደግሞ ጠላውን እንደምታዩ ነው ተመልካቾቼ። ያው እንግዲህ ማሂ በጣም የሚገርም ጠላ፣ በጣም የሚያሰክር ጠላ በሚያስችል ደረጃ ምርጥ አድርጋ ነው የጠመቀችው። እንግዲህ mother ሁሉ material ካላት እዚህ ማሂ አዲስ አበባ ነው የጠመቀችው። Material ኡ ደግሞ እንግዲህ ከራያ ነው የመጣው፣ ታውቁታላችሁ። እዚህ ጋር ደግሞ ያው እንግዲህ እናትና ልጁ ቅብጥ እያሉ ነው። አያምሩም ተመልካቾች? እንደምታዩቸው በደንብ enjoy relax እያደረጉ ነው። እውነት ለመናገር ማማ በመሀል ደግሞ ሳናስበው እንቅልፍ በጣም እያሰቃያን ነበረና አስቡት እንግዲህ እሷ ልናስመርቅ ዳቦ አቅርበን ምናምን፣ በመሀል ግን እሷ እንቅልፍ እያስቸግራት ነበረ። ከዛ ቀዝቃዛ ውሃ ስናፈስባት፣ እንደገና ስተኛ፣ እንደገና ስንቀሰቅሳት ብቻ እንደዛ ነበረ። አሪፍ አለፈ። እዚህ ጋር ደግሞ እንደምታዩት ይቺ ሰላም ውዱ ትባላለች። የኛ እህታችን ናት። እኛ ጋር ነው የምትኖረው። በጣም ጎበዝ እንደምታዩት አይናፋር ናት። ካሜራ ያን ያክል አትወድም፣ ግን እኛ እያደፋፈርናት እንደምታዩት ከአሁን በፊትም ሌሎች ቪዲዮዎች አብረን ሰርተናል፣ ግን ታፍራለች። አሁን ደግሞ በጊዜ ሂደት እየተለማመደችው እየመጣች ነው። ታውቃላችሁ ካሜራ በአንዴ አይለመድም፣ ከባድ ነው። እነዚህ ጋር ደግሞ እንደምታዩት እንግዲህ ጠላ በቡና cheers እየተባባሉ ነው። የኛ ጎረቤቶች ናቸው። በጣም የዋህ ጸባየ ሰናይ ናቸው። እውነት ለመናገር ጎረቤቶቻችን ሁሉ ተመልካቾቼ በጣም የሚወደዱ ደስ የሚሉ ናቸው። እነዚህ ጩጫዎች ደግሞ እንደምታዩቸው ማማን እኩል እያደመቋት ነው እንደምታዩት።